አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ እንዳለ ጌታችን ፈጣሪያቸው እንደሆንኩ ባያውቁ ነውና፣ ፈጣሪያቸው እንደሆንኩ ባያውቁ ነውና ከቁጣ ታገስ ሰይፍህን መልስ ቢለው የአንተ ምሕረትና ቸርነት ሁልጊዜ ነው ብሎ ገብርኤል እኮ ነው ይሄን ብሎ የሚለው ኢየሱስ ክርስቶስን ጌታውን አምላኩን ፈጣሪውን የአንተ ቸርነትና ምሕረት ሁልጊዜ ነው ማለት ምን ማለት ነው? በዘመንኛው አማርኛ አስታመጣው አላበዛኸውም እንዴ ኢየሱስ? በዛ እኮ ምሕረት፣ ያንተ ቸርነትና ምሕረት ማድረግ በጣም በዛብህ። እናስ አልምራቸውም የመዘዝኩትን ሰይፍ አልመልሰውም ብሎ ያን ጊዜ ብሎ ሰይፉን ወርውሮ በቁጣ ቢጥለው የቤተ መቅደሱን መጋረጃ ከሁለት እየከፈለ ወርዶ ምድርን እየከፈለ ገባ ይላል። ምን እያለ ነው? የቤተ መቅደሱ መጋረጃ የተቀደደው በኢየሱስ ክርስቶስ ሞት ሳይሆን ማቴዎስ ወንጌላዊ የጻፈው ውሸቱን ነው። ደብተራዎቹ የጻፉት እዚህ ገብርኤል ነው የቀደደው፣ በገብርኤል ሰይፍ ነው የተቀደደው ብሎ ይላል። ይሄ የቤተ መቅደስ መጋረጃ መቀደድ ወንድሞቼ በማቴዎስ ወንጌል መጽሐፍ ምዕራፍ 27 ላይ ጌታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ ተሰቅሎ በነበረበት ሰዓት ላይ በሰማይ 3 በምድር 4 በድምር 7 ተአምራት ተከናውነዋል በመጽሐፍ ቅዱስ። ከእነሱም አንዱ የቤተ መቅደሱ መጋረጃ ነው ከላይ እስከታች የተቀደደው በገብርኤል ተናዶ በወረወረው ሰይፍ ሳይሆን በኢየሱስ ክርስቶስ ሞት ነው። ይሄም ብቻ አይደለም፣ ሙታን ተነስተዋል። ይሄም ብቻ አይደለም፣ የመሬት መንቀጥቀጥ ሆኗል። ይሄም ብቻ አይደለም፣ ፀሐይ ብርሃኗን ከልክላለች። መሬቱን ያንቀጠቀጠው የአቡነ ተክለ ሃይማኖት የተቆረጠው እግር ነበር። ገብርኤል በሰይፉ ቤተ መቅደሱ መጋረጃ ከተቀደደ መሬት መንቀጥቀጥ እንዲሆን ያደረገው ማን ነው? ፀሐይ እንድትጨልም ያደረገው ማን ነበር? ሙታን እንዲነሱ ያደረገው ማን ነበር? አንድ ኦርቶዶክስ በዘመንህ መተህ አትመልስም። ለዚህ በዘመናችሁ አልኩ፣ ወንዱን ሴት። ማቴዎስ ወንጌላዊው የጻፈው የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ ይላል። በኢየሱስ ክርስቶስ ሞት። በመካከል ያለውን የጥልን ግድግዳው እኮ ያፈረሰበት ሚስጥር እኮ ነው። አንተ መጋረጃው እኮ እነ በሰለሞን ዘመነ መንግስት የተሰራው ቀድሞ በባስልኤል የተሰራው አይነት እኮ መጋረጃ ነው። የዛ መቀደድ ማለት ቅድስቱን ከቅድስተ ቅዱሳን የለየው ቦታ ማለት ነው። በቤተ መቅደስ ውስጥ የተሰቀለው ያ ማለት የሰው ዘር አዳም በሰራው ኃጢአት ምክንያት ሰውን ከእግዚአብሔር የለየ መጋረጃ ነበር። በቅድስተ ቅዱሳን ውስጥ ታቦት አለ። በታቦት ውስጥ የክብሩ ደመና አለ። እግዚአብሔርንና ሰውን የለየ ያ ቅድስተ holy የሚባል ቦታ ነበር። የዛ መጋረጃ ምሳሌ ሰውን ከእግዚአብሔር የለየ የኃጢአት ግድግዳ በስጋው ያፈረሰው፣ አይሁድን ከአሕዛብ እግዚአብሔርን ከሰው ያስታረቀው በኢየሱስ ክርስቶስ ሞት ነው። የቤተ መቅደሱ መጋረጃ የተቀደደው ገብርኤል ወርውሮ በቁጣ ቢጥለው የቤተ መቅደሱን መጋረጃ ከሁለት እየከፈለው ሄዶ ና ማቴዎስ ወንጌላዊው ናና ንገረን የኛ ሐዋርያ ናና ይሄን የደብተራ ጽሑፍ ጆሮ ጆሮውን በልልኝ። ማቴዎስ 27 አሳያለሁ። ታገሱኝ። ይሄ የሚለውን ይኸው ገብርኤል በመጋረጃው ቀደደ ይላል። መጽሐፉስ ምን ይላል? ማቴዎስ 27:45 ከ6 ሰዓትም በኋላ ማለት ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ። ፀሐይ ብርሃኗን ስለከለከለች ማለት ነው። Brother፣ ያለ ጊዜው ጨለመ። የሰማይ ስርዓት ሁሉ ነው ጸጥ ርጭ ያለው። ምክንያቱስ አምላክ ወሰብ የሆነው ወልደ እግዚአብሔር የእግዚአብሔር ልጅ ራሱ የሰማይና የምድር ፈጣሪ የኔ እናንተ ጌታ ዓለማትን ይሁን በሚል ቃል የፈጠረው ንጉሥ ተሰቅሏል። ፀሐይን የፈጠረው ተሰቅሏል። ጨረቃና ከዋክብትን ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነለትም ተብሎ የተባለው ተሰቅሏል። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያ ከቆሙ ሰዎች ሰምተው ይህንስ ኤልያስን ይጣራል አሉ። ወዲያውም ከእነርሱ አንዱ ሮጦ በሰፍነግ ይዞ በሆምጣጤ የሞላበት በመቃ አድርጎ አጠጣው። ሌሎች ግን ተው፣ ኤልያስን መጥቶ ያድነው እንደሆነ እኔ አሉት። ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱንም ተወ። የኔ ንጉሥ ስምህ ይባረክ። እነሆም ይላል ነፍሱን ሲተው፣ እነሆም የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ ይላል። ማቴዎስ ውሸቱን ነው አትመኑት ይላል። ይሄ ደብተራ መጽሐፍ ደግሞ ገብርኤል ነው የቤተ መቅደሱን መጋረጃ ከላይ እስከታች የቀደደው ይላል። እንዲህ ነው አየህ፣ ጥርስ ከምላሱ እያወጣ ማሳየ። ተው ከቁጣ ታገስ፣ ሰይፍህንም መልስ። ከቁጣ ታገስ ገብርኤል፣ ትግ ትግ አያድርግ፣ ፈጣሪያቸው እንደሆንኩ ባያውቁ ነው ብሎ ቢለው ያንተ ምሕረትና ቸርነት አልበዛም እንዴ እንደማለት ነው። ይህንን ለእሳት እሺ፣ ለምን ይህንን የመሰለ ወርቅ በወንጌላዊው በማቴዎስ የተጻፈውን የእግዚአብሔርን ቃል ስለጋረደብን ስለሸፈነብን ማለት ነው። ይህን መጽሐፍ አንቀበለውም። እንዲህ አይነት ጉድ አንድ ማዕት አሳያችኋለሁ ገና በዘመናችሁ። እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች የተቀደደ፣ ምድር ተናወጠች፣ earthquake ተነሳ ማለት ነው። ዝም ብሎ ምድር ተናወጠ ማለት ዝም ብሎ እንዳይመስል እሺ። Earthquake ነው የሆነው፣ የመሬት መንቀጥቀጥ ነው የሆነው። ምክንያቱስ ምድር አልቻለችም አለቃዋን ይዛ ብለን የዘመርነው ዝም ብሎ አይደለም። መጥፋት ብቻ ሳይሆን ምድር ገና በሞቱ earthquake ነው የተፈጠረው እዛ ጋር ወንድሞቼ፣ የመሬት መንቀጥቀጥ ተናወጠ ማለት ተንቀጠቀጠ ማለት ነው። አለቶች ተሰነጠቁ፣ ማንም ሳይነካቸው በመዶሻ ሳይመቱ መቃብሮች ተከፈቱ። የኔ ጌታ ኢየሱስ ይሄ ነው የትንሣኤው አምላክ። ተኝተው ከነበሩት ከሞቱት ማለት ነው ቅዱሳን ብዙ ሰዎች ብዙ ስጋዎች ተነሱ ይላል። ሙታን ተነስተው ከትንሣኤ በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡ፣ ለብዙዎችም ታዩ ይላል። Brother፣ የሞተ ሰው የሞቱ ሰዎች ከሙታን ተነስተው ከተማ ገቡ፣ ትናንት የቀበሯቸው ሰዎች አዩአቸው ይላል። ይህንን የጊዮርጊስ ፈረስ ነው እንዲያደርገው ያን ገብርኤል ቀደደ ብለህ ታልክ። ይህንን የመሬት መናወጥን እንዲሆን ያደረገው ማን ነው? መቃብሮች እንዲከፈቱ ያደረገው ማን ነው? ሙታን እንዲነሱ ያደረገው ማን ነው? አለቶች እንዲሰነጠቁ ያደረገው ማን ነው? የመሬት መናወጥ እንዲደረግ ያደረገው ማን ነው? የቤተ መቅደስ መጋረጃ እንዲቀደድ ያደረገው ማን ነው? ፀሐይ ብርሃኗን የከለከለችው ጨለማ በምድር ላይ ሆነ ብሎ ያለው በማን ነው? በሙሉ የሆኑት በኢየሱስ ክርስቶስ በጌታችን ብቻ ነው። ምን እያለ ነው? ኤፌሶን 2 ላይ የሚናገረው ቅዱስ ጳውሎስም ይሁን ማቴዎስ በዚህ በምዕራፍ 27 ላይ የሚናገረው ውሸቱን ነው። በመካከላቸው ያለውን የጥልን ግድግዳ በስጋው ያፈረሰ ብሎ የሚለው ውሸት ነው፣ አትስሙ እያለን ነው። ይሄ ደብተራ መጽሐፍ ማለት ነው። እኛ መጽሐፉን ስናነበው በሰውና በእግዚአብሔር መካከል የነበረውን የጥልን ግድግዳ በስጋው ያፈረሰ ብሎ የሚለው በኤፌሶን መልእክት መጽሐፍት ላይ ያፈረሰው ጥልን በመስቀሉ ላይ ገሎ ያለው የጥልን ግድግዳ በሞቱ ያፈረሰው ኢየሱስ በሞቱ እንጂ የገብርኤል የተናደደ ሰይፍ ተወርውሮ አይደለም። ታዲያ አትለኝም እንዴ? እኔም ሆንኩ ሌሎች ወንድሞቼ እነ ዳንዬ ሁሉ ጭምር እየወጡ እነዚህ መጽሐፍቶችና እነዚህ ገድላትና ድርሳናት የኢየሱስ ክርስቶስን ክብር ሸፍነዋል ብለን እኮ የምንለው በምክንያት ነው። በምክንያት ነው። መቼም አታፍሩም። አሁን ለዚህ ጉደኛ መልስ ያለ ብሎ የሚል ሰው ካለ ይምጣና እስኪ ይናገር። Okay።
የቤተ መቅደስ መጋረጃም ከላይ ወደ ታች ከመካከሉ ተቀደደ።